መናገር የለብህም ናታን። አሁን የምነግርህ የህይወቴ ትልቁ ሚስጥር ነው። ስለ እናቴ ሳይሆን ደግሞ ስለ አባቴ ነው የምነግርህ።
እሺ ንገሪኝ፣ አታጓጉኝ።
ደረጀ የእኔ እውነተኛ አባቴ ነው።
ምን?
እንደሌለባት ብዙ ጊዜ ይመከራል። ሰሜኛለሽ ማርታ፣ እቺ ልጅ ህይወቷን አስተካክላለሁ ብለሽ ባልሆነ መንገድ ሄደሽ ህይወቷን እንድታበላሽ አልፈልግም።
ማ ናታን ነው የኤቢን ህይወት የሚያበላሸው? ይኸውልህ እኔ በፍጹም አልክፋ።
ሰላም ሰላም የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ዳጣ ድራማን እንዴት አያችሁት? እንግዲህ ዳጣ ድራማ በጣም አሪፍ የሆነ አካሄድ እየሄደ ነው። በጣም ደስ የሚል አካሄድ ነው ሲሄድ የነበረው። እንግዲህ ዳጣ ትልቅ የተባለውን ሚስጥር፣ በጣም ትልቅ የተባለውን ሚስጥር ለናታን ነግረዋለች። እውነተኛ አባቴ ደረጀ ነው ብለዋለች እና ናታን በጣም ነው የደነገጠው፣ ክው ያለው። እንዳያችሁት በጣም ነው የደነገጠው። እውነት ለመናገር በጣም ደንግጧል። ብቻ ከባድ ሁኔታ ውስጥ ነው ያለችው። ከባድ ሁኔታ ውስጥ ነው ያለችው። ናታን አሁን ምን የሚላት ይመስላችኋል? ናታን በጣም ደንግጦ ተነስቷል። ምንስ የሚላት ይመስላችኋል? ይህንን ሚስጥር መያዝ ይችላል? ልጅቷን ስለሚወዳት ሚስጥሩን ይይዝላታል ብዬ አስባለሁ። ብቻ እስቲ ቀጣይ ላይ ምን ሊል እንደሚችል የምታስቡትን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ እንግዲህ ምሳሌ ልታወጣጣት ስትሞክር ነበር አቢጌል። ነገር ግን ምሳሌ በቃ ልትነግራት አልቻለቻትም። ምክንያቱም ዳጣ ነገሮችን ቀድማ ነግራታለች። በሌላ በኩል ደግሞ አቢጌል ለእናቷ ስትነግር ነበር ናታን እንደሚወዳትና ቀለበት እንደሚያስርላት በምርቃቷ ቀን ስትነግራት ነበር። ብቻ አላመነቻትም። ያው ቢሆን ደስ ይላታል እናትየዋ፣ ነገር ግን አላመነቻትም። ውሸቷ እንደሆነ አስባለች እና ስትቆጣት ነበር። ኢብሊፍ ራሴን አጠፋለሁ ስትል ነበር። እሱ ቀለበት የማያስርልኝ ከሆነ፣ የማያገባኝ ከሆነ እንግዲህ ይህንን ነገር ለደሬም ስትነግረው ነበር፣ ሚስቱ ማለት ነው። እናትየዋ የልጇ የአቢጌል እናት ማርታ ለደሬ ስትነግረው ነበር። ደሬ በጣም ነው የተናደደው። እንዴት እንደዚህ ልጁ ከእንትንም ከገለባ የማይቆጥራትም እሷ ዝም ብላ ስታጃጅልሽ ነው ምናምን ሲላት ነበር። ብቻ እስቲ ቀጣይ ክፍሎች ላይ የሚፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት comment ውስጥ ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እንዲዘርጋ bye።